ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ስፖንሰር ስለሆነ እናመሰግናለን። እንደምን ውላችኋል። የእኩለ ቀን የቢዝነስ ዜናዎችን ነው። ሞላ አለማየሁ ነኝ። በቅድሚያም የኦንላይን የንግድ ምዝገባና ፈቃድ አገልግሎት አሰጣጥ ሽፋን 91% መድረሱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የንግድና ቀጠናዊ ትስስር ሚኒስቴር የዘርፉን 9 ወራት እቅድ አፈጻጸም እየገመገመ ነው። ሚኒስትሩ ገብረ መስቀል ጫላ በዚህ ወቅት እንዳሉት የንግዱን ማህበረሰብ ፍትሐዊ ተወዳዳሪነት ለማረጋገጥ ተግባራዊ የተደረገው የኦንላይን ንግድ ምዝገባና ፈቃድ አገልግሎት አሰጣጥ ሽፋን 91% ደርሷል። አገልግሎቱ የንግዱን ማህበረሰብ እንግልት፣ የጊዜና ገንዘብ ወጪ ከመቀነሱም በተጨማሪ ኢትዮጵያ የንግድ ስራ ለመጀመር ያላትን ምቹነት ለማሻሻል ያስችላል ብለዋል። ባለፉት 9 ወራት በሀገር አቀፍ ደረጃ 1 ሚሊዮን 849 ሺህ በላይ የንግድ ምዝገባና ፈቃድ አገልግሎቶችን በኦንላይን መስጠት መቻሉንም ነው የሚኒስቴሩ መረጃ የሚያመላክተው። ግምታዊ ዋጋቸው 525 ሚሊዮን በላይ የሆነ የኮንትሮባንድ ዕቃ መያዙን የጉምሩክ ኮሚሽን አስታወቀ። በ16 ተሽከርካሪዎች ወደ መሀል ሀገር ሊገባ የተዘጋጀ የኮንትሮባንድ ዕቃ ልዩ ስሙ ቢዩ ባሃይ በተባለ አካባቢ ተከማችቶ በቁጥጥር ስር መዋሉ ተገልጿል። የኮንትሮባንድ ዕቃ በቁጥጥር ስር ሊውል የቻለው በሶማሌ ክልል የጸጥታ አካላት፣ የሀገር መከላከያና የፌዴራል ፖሊስ ከጉምሩክ ኮሚሽን ጋር ለአንድ ወር በተደረገ ክትትል መሆኑም ተገልጿል። አልባሳት፣ የተሽከርካሪ መለዋወጫዎች፣ የኤሌክትሮኒክስ ዕቃዎች፣ መድኃኒት፣ የቤት ክዳን ቆርቆሮ ከተያዙት የኮንትሮባንድ ዕቃዎች ውስጥ ይገኙበታል። የጉምሩክ ኮሚሽን በዚህ ስራ ተሳታፊ ለሆኑ አካላት ከፍተኛ ምስጋና አቅርቦ ህብረተሰቡ የተለመደ ትብብሩን በማጠናከር የህግ ተጠያቂነትን ለማረጋገጥ እንዲቻል ህገወጥ ነጋዴዎችን በማጋለጥ ተሳትፎ እንዲያደርግ ጥሪውን አቅርቧል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በአማራ ክልል የኢንዱስትሪ ምርታማነትን ለማጠናከር የጸጥታና የመሰረተ ልማት ችግሮችን ለመቅረፍ እየተሰራ መሆኑ ተገለጸ። ኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል የኢትዮጵያ ታምርት ንቅናቄ በባህር ዳር ከተማ እየተካሄደ ነው። በመርሃ ግብሩ የክልሉና የከተማ አስተዳደሩ ከፍተኛ አመራሮች፣ ባለሀብቶችና የፋይናንስ ተቋማት የስራ ኃላፊዎች የተገኙ ሲሆን የኢንዱስትሪ ምርቶች ለግብይትና እይታ ቀርበዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ባህር ዳር ከተማና አካባቢው ባለፉት 8 ወራት በገጠመው የጸጥታ ችግር የአምራች ዘርፉ መቀዛቀዝ አሳይቶ ነበር ብለዋል። ሆኖም ባለሀብቶቹ የጸጥታ ችግር ሳይበግራቸው በማምረትና ሰራተኞቻቸውን ይዘው መቀጠል በመቻላቸው አመስግነዋል። በከተማ አስተዳደሩም ከ190 በላይ ፋብሪካዎች በማምረት ላይ እንደሚገኙና ከ200 በላይ የሚሆኑት ደግሞ በግንባታ ላይ እንደሚገኙ የገለጹት አቶ ጎሹ መንግስት በአልሚዎች የሚነሱ የመሰረተ ልማት ችግሮች እንዲቀረፉ እየሰራ ነውም ብለዋል።
የአንድ ሀገር ኢኮኖሚ ወሳኝ ድርሻ ሊኖረው የሚገባው ኢንዱስትሪው ስለሆነ ኢንዱስትሪው የመሪነት ድርሻውን እንዲወስድ ኢንዱስትሪያሊስቶች ከፍተኛ ሚና አለባቸው። ከፍተኛ አስተዋጽኦ ከእናንተ ይጠበቃል። መንግስት የደጋፊነት ሚና ነው ሊኖረው። በተለይም ደግሞ የኃይል አቅርቦት፣ የብድር አቅርቦት እና የከተማ አስተዳደሩ ባለው አቅም ልክ የሚያደርገው ጥረት እንደተጠበቀ ሆኖ ተጨባጭ የሆነ ችግር ፈቺ የሆነ የመሰረተ ልማት አቅርቦት የሚታዩ ችግሮች አሉ። እነዚህን እንደየሁኔታውና ከችግሮች ቅደም ተከተል ተነስተን የምንሰራቸውን ስራዎች ወደፊት አጠናክሮ መቀጠል በእጅጉ ተገቢ ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ኢድሪስ አብዱ የኢትዮጵያ ታምርት ንቅናቄ በዘርፉ መነቃቃት የፈጠረና ውጤት የተገኘበት መሆኑን ገልጸዋል።
በክልላችንም ባለፉት 2 ዓመታት ባደረግናቸው የንቅናቄ መድረኮች ተስፋ ሰጪ ለውጦች ማየት ጀምረናል። ላብነትም በተለያዩ ምክንያት ለረዥም ዓመታት ምርት አቁመው የነበሩ 312 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ማምረት ገብተዋል። በተቋማት መካከል የነበረው የስራ መገፋፋት መሻሻል አሳይቷል።
ለኤክስፖርትና ተኪ ምርት የሚያመርቱ አምራች ኢንዱስትሪዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። በአጠቃላይ በዘርፉ ሰፊ መነቃቃትን ፈጥሯል።
አሁን አሁን ዓለም ላይ የቴክኖሎጂ አብዮት እየፈጠረ ያለውን ተጽዕኖ ተከትሎ ዘመናዊ ስልክ ቀፎ ተጠቃሚዎች ቁጥር በፍጥነት እየጨመረ ይገኛል። በሀገራችን ኢትዮጵያም የተለያየ አይነትና ይዘት ያላቸው ዘመናዊ ስልክ ቀፎዎች የሚጠቀሙ ዜጎች ቁጥር እያደገ መጥቷል። ሪፖርተራችን አሚር ጌቱ በመገናኛ አካባቢ ተገኝቶ የዋጋ ቅኝት አድርጓል። እንደሚከተለው ይቀርባል።
ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው የጉሊት መሰናዷችን የተለያዩ የ smart ስልኮችን የዋጋ ቅኝት ልናደርግ እዚህ መገናኛ አካባቢ መተባበር ህንፃ ተገኝተናል። አብራችን ቆዩ። ጤና ይስጥልኝ። እንዴት ነሽ?
ሰላም፣ እግዚአብሔር እግዚአብሔር ይመስገን።
ሰላም ነሽ? እንተዋወቅ።
ፍሬ እባላለሁ።
ምን ምን አይነት ስልኮች አሉሽ በብዛት ንገሪኝ።
ለምሳሌ አሁን ስማርትፎኖችን አሁን በአብዛኛው ያለ ስማርትፎኖቹ በሳምሰንግ አለ፣ በቴክኖ አለ፣ በኢንፊኒክስ አለ፣ ሁሉም የሀገር ውስጥ አለ፣ የውጭ አለ። አሁን እነዚህ ሳምሰንጎቹ አነስተኛ ዋጋ የሚባሉት 11,000፣ 11,500 ድረስ ናቸው።
S ስንት ናቸው?
ይሄ F04 ይባላል። ይሄኛው መለስተኛ ያለው ነው። 64 በ4 ነው። ባትሪ 5000 mAh ነው። Resolution ኑም ቆንጆ ነው። መካከለኛ ሆኖ ማለት ነው። ከሱ ደግሞ እሱ 11,500።
ስንት ነው የሚባለው ይሄ? የመጨረሻ ዋጋው ነው።
አዎ።
ይሄ ስንት ነው? S የሌለው?
ይሄኛው normally fingerprint የለውም፣ face locking ብቻ ነው ያለው። ይሄ ዋጋው በባትሪ
በፊት ነው unlock ማድረግ የሚቻለው ማለት ነው።
በባትሪ resolution ናቸው 5000 5000 ነው ሁለቱም። ዋጋው ይሄኛው 14,000።
14,000 ብር፣ የ2,000 ብር ልዩነት ነው ያላቸው ማለት ነው።
ልዩነት አላቸው።
እሺ፣ ሌላ እስኪ ያሳይ።
እችኛዋ በጣም ቆንጆ ናት። በጣም ብዙ ሰዎች ይወዷታል፣ ይፈልጓታል። የ15 ነች።
የ15።
አዎ፣ አሁን የ2024 ምርት ናቸው እነዚህ። እነዚህኞቹ 5000 ባትሪ ሲኖራቸው resolution ናቸው፣ specification ናቸው፣ notification ናቸው ከነበሩት የተሻሉ፣ አሁን ካያቸው የተሻሉ የሚባሉ ናቸው። ይሄኛው ቅልብጭ ብላ ላያያዝ ትመቻለች። ካሜራ አዎ፣ ካሜራውም ጽድት ያለ ነው።
ቅልል ያለ ነው።
50 resolution ቢሆንም light ኣቸው ምናምን አሪፍ ነው፣ ቆንጆ የሚባሉ እና 256 GB በ8 GB RAM ነው።
አይ ከፍ ያለ ነው ማለት ነው። 256 ብዙ ነገር መያዝ ይችላል።
Of course።
ስንት ነው ዋጋው?
ይሄኛው ዋጋው ስንት መሰለ? 20,500። ይሄ ታብሌት ነው። ብዙ ጊዜ እነዚህ ታብሌቶች ለልጆች ምናምን የሚጠቀሟቸው ናቸው። ለትልቅ ሰውም ይሆናል። ግን specification ኖቹ 512 GB በ8 GB RAM ነው። ሁለት ሲም ይቀበላል። የራሱ keyboard ምናምን ሁሉ ነገር አለው፣ material አለው። ቆንጆ ነው።
ስንት ነው ዋጋው?
ይሄ 14,000፣ 13,500 መጨረሻው ለዘመድ።
ሌላ ያላሳየሽን ስልክ አለ ከሳምሰንግ ውጪ?
ከሳምሰንግ ውጪ በእነዚህ በቴክኖ፣ አሁን ቴክኖ እነዚህ ይሄኛው አሁን ላይ ያለ በቅርብ የወጣ ነው። 2024 ምርት ነው። Spark 20 Pro ነው። Spark 20ም አለው። Spark 20 Pro ግን specification ኑ 256 GB በ8 GB RAM ነው። ካሜራ resolution ኑ ያው 100 108 በ32 ነው። Front ኡ 32 ነው። ባትሪ 5000 ነው። Expanded የሚያደርግ ሌላ 8 GB RAM አለው። 16 GB።
ስንት ነው የሚባለው አሁን ይሄ?
ይሄኛው 256 በ8ቱ ዋጋው በአስተያየት 17,000።
17,000። ከዚህ የሚቀንሱ ሳሉ ዋጋ?
አዎ፣ ዝቅተኛው ደግሞ ከሱኛው ማለት ነው። Material ኡ ምናምን ዝቅተኛ ሆኖና ሳይሆን specification ኑና የካሜራ ልዩነት አላቸው። ይሄኛው 9500 ነው። 64 GB፣ 64 GB በ2 GB RAM ነው ይሄ። Plus ሁለት expanded የሚያደርጋለው። ዋጋው ይሄን ይመስላል።
የመያዝ አቅማቸውን እና የካሜራ ጥራታቸው ይመስለኛል አይደለ?
ልዩነታቸው ዋጋ አዎ፣ እንጂ የ company እቃ ናቸው። 1 አመት ከ2 ወር ከነ guarantee ወረቀቱ ነው። Packed አላቸው። ቆንጆ እቃ ናቸው።
ሌላ ያላሳየሽኝ አለ የምታሳየሽ?
ከነዚህ ደግሞ መለስ ያለ ከፈለክ ደግሞ ኢንፊኒክስ፣ ያው የቴክኖ company ቢሆንም ልክ እንደነ ህዋዊ ስማቸው sister company ነው። እነዚህ ደግሞ 64 በሁለቶቹ 64 በ4 128 አለው። ቆንጆ እቃ ናቸው። ባትሪያቸው ምናምን የቻይና እቃዎች ናቸው። እንደነ ሆነር እንደ ሬድሚ ምናምን ማለት ነው። የዚህኛው ዋጋ ከዛኛው ጋር ተመሳሳይ ነው፣ 9,000 ብር። አዎ።
በጣም አመሰግናለሁ።
ምንም አይደለም። እኔም አመሰግናለሁ።
ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። ጥሩ ጊዜ ይሆንላችሁ።
አሚር እናመሰግናለን። ወደ ውጭ ምንዛሬና ዓለም አቀፍ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር 56 ብር ከ98 ሳንቲም እየተገዛ 58 ብር ከ12 ሳንቲም እየተሸጠ ይገኛል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ ከ79 እስከ 83 ዶላር እየተሸጠ ነው። ተጨማሪውን አብረን እንከታተል።